በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር እዚህ እስከ ሰዓት ስላደረሰን ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች የአምላካችን እናት እናታችን እመቤታችን ድንግል ማርያም፣ ቅዱሳን መላእክት፣ ሊቃነ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ ባለሟሎች ስማቸው ለዘላለም የተባረከና የተመሰገነ ይሁን። ይህ ድምፅ የሚሰማችሁ የቻናሌ ተከታታዮች የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ የምንመለከተው የዐቢይ ጾም ሶስተኛውን ሳምንት ነው። ይህ ሳምንት ምኩራብ ይባላል። ምኩራብ ማለት ምን ማለት ነው የሚለውን እንደ እግዚአብሔር መልካም ፈቃድ እንመለከታለን ማለት ነው። ዛሬ እንግዲህ ዐቢይ ጾም ከተጀመረ ሶስተኛ ሳምንቱ ነው። የመጀመሪያው ዘወረደ ይባላል። ዘወረደ ማለት እግዚአብሔር ዓለምን ለማዳን ከሰማያ ሰማያት የወረደውን ከድንግል ማርያም የመወለዱን የምናስብበት ጊዜ ነበረ። ሁለተኛው ሳምንት ቅድስት ይባላል። ስለ እግዚአብሔር ቅድስና እንዲሁም የራሱን የባሕርይውን ቅድስና ለወዳጆቹ ለቅዱሳን የጸጋ አድርጎ የሰጠውን ቅድስና እንዲሁም ዕለተ ሰንበትን በሰፊው አይተናል። በዛሬው ትምህርታችን ደግሞ ምኩራብ ማለት ምን ማለት ነው የሚለውን ስለ ምኩራብ እንማማራለን ማለት ነው። ምኩራብ ማለት እንግዲህ ምኩራብ ማለት ኮረበ ሰራ አነጸ አመለከ ካለው የግዕዝ ቃል የተገኘ ሲሆን ምኩራብ ማለት እንግዲህ ምኩራብ ማለት መስገጃ፣ መማፀኛ፣ የቤተ ጸሎት፣ ታላቅ የአምልኮ አዳራሽ ማለት ነው። ይሄ ቦታ ከፍ ባለ ቦታ የሚሰራ ነው። እንዲሁም በተለይ አይሁድ አዳራሻቸውን ከፍ ባለ ቦታ ሲሰሩ እንደነበር በመጽሐፍ ቅዱስ ውስጥ እናያለን ማለት ነው። ስለዚህ ምኩራብ የሚባለው በሁሉም ከፍ ያለ መብራቶች የሚበሩበት፣ መጻሕፍት የሚነበቡበት ከፍ ባለ ቦታ የሆነ ነበር ማለት ነው። ጌታችን መድኃኒታችን ኢየሱስ ወንበር ያለው መቀመጫ ሁሉ ያለው ልዩ ቦታ ነው ማለት ነው። ይህንን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 6 ላይ ሲናገር እነርሱ በምኩራብ የከበሬታ ወንበር በገበያም ሰላምታና መምህር ሆይ ተብለው እንዲጠሩ ይወዳሉ፣ እናንተ ግን መምህር ተብላችሁ አትጠሩ ይላል። በዚያ ማለት አሁን የመከበሪያ ወንበር ያለበት ሰፊ አዳራሽ ትልቅ ቦታ እንደነበረ በሰፊው ነው የምንመለከተው ማለት ነው። ስለዚህ በዚህ በምኩራብ ይሄ ምኩራብ ታዲያ እንደዚህ ከሆነ በዚህ በምኩራብ ውስጥ መስዋዕተ ኦሪት የኦሪት መስዋዕት ይቀርብበታል፣ መጻሕፍተ ኦሪት ይነበቡበታል፣ ጸሎት ይደርስበታል። ይሄ ሁሉ የሚፈጸምበት አምልኮ ነበር ማለት ነው። ትምህርተ ኦሪት በሰፊው ይሰጥበታል። እንደገና አምልኮትም ይፈጽሙበታል፣ ጸሎትም ያደርሱበታል ማለት ነው። ይሄ በብሉይ ኪዳን የነበረው ምኩራብ ነበረ ማለት ነው። እና ይህ ምኩራብ በመጀመሪያ እንደውም ቤተ መቅደስን የሰራው ጠቢቡ ሶሎሞን የዳዊት ልጅ ጠቢቡ ሶሎሞን እንደሆነ በመጽሐፍ ቅዱስ በስፋት ይነገራል ማለት ነው። ስለዚህ ምኩራብ ማለት አዳራሽ፣ የአምልኮ መፈጸሚያ፣ አምልኮት የሚደረግበት፣ ጸሎት የሚደረስበት፣ መስዋዕተ ኦሪት የሚሰዋበት፣ የላሙ ደም፣ የበጉ ደም፣ የበሬው ደም የሚፈስበት ቦታ ነው ማለት ነው። ከፍ ባለ አዳራሽ የሚሰራ በዚያ ገብተው አምልኮተ እግዚአብሔርን የሚፈጽሙበት ነው ምኩራብ ማለት። ታዲያ በዚህ ምኩራብ እንዲህ ያለ እስከ ሐዲስ ኪዳን ድረስ መጥቶ ነበረ ማለት ነው። እና በዚህ ምኩራብ ውስጥ አንድ ትልቅ ችግር ተፈጠረ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በምኩራብ ገብቶ ትምህርት ጀምሯል። የሚገርመው በዚህ ምኩራብ ሲያስተምር ታላላቅ ታምራትን አድርጓል። እውር አብርቷል፣ ድውይ ፈውሷል፣ አንካሳን እንዲሄዱ አድርጓል። ብዙ ታምራቶችን አድርጓልና ሲገባ ግን ይሄ እግዚአብሔር እንደውም በዚህ በጣም ታላቅ ትምህርት እንዳስተማረ እናገኛለን። እንዴት ብሎ ከተባለ ቤትየሰ ትሰመ ቤተ ጸሎት ወአንትሙኒ ረሰይክምዎ በአተ ፈያት ወሰረቅ፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌባና የወንበዴ መከማቻ አደረጋችሁት ብሎ የተናገረው ክርስቶስ ለዚያ ነበር እና በዚያም አይሁድ ሲሸጡ ሲሻሻጡ ሲለወጡ ሁሉ ነበር። ቅዱስ ያሬድን በድጓው ሲናገር ወቦአ ኢየሱስ ምኵራቦሙ ለአይሁድ፣ ክርስቶስ ኢየሱስ ከአይሁድ ምኩራብ ገባ፣ ከመ ይምሐር ኩሎ አሕዛበ፣ ሕዝብን ሁሉ አሕዛብን ሁሉ ያስተምር ዘንድ ወደ ምኩራብ ገባ ይለናል። ሲገባ ደግሞ ታዲያ በዛ ቤተ መቅደሱን ያረከሱ ሰዎች ተገኙ፣ የሚሸጡ የሚለውጡ በዚያ ውስጥ ተገኙ።
እና ክርስቶስ ወገንጰለ ማዕዳቲሆሙ ለመወልጣን፣ የሚሸጡትን የሚለውጡትን ሰዎች ክርስቶስ ገለባበጠባቸው፣ አጠፋባቸው። ለምን? ያ ቤት የጸሎት ቤት ነው። ያ ቤት የአምልኮት ቤት ነው። ያ ቤት ችግር ለእግዚአብሔር የሚናገሩበት ቤት ነው። ያ ቤት የመማፀኛ ቤት ነው። ያ ቤት የችግር ሁሉ መፍትሄ የሚገኝበት ቤት ነበር። ስለዚህ ክርስቶስ ታዲያ በዚያ ምክንያት ሲያገኝ ምን አደረገ? ገለባብጦ ጣለባቸው። ከዚያ አስወጥቶ ሰደዳቸው ማለት ነው። ስለዚህ በዚህ ምክንያት ምኩራብ የሚባለው ይሄን የሚወክል ነው። ይሄ የብሉይ ኪዳኑ ምኩራብ ነበረ እና የብሉይ ኪዳኑ ምኩራብ ነበር። የዛሬዋ ምኩራብ ማን ናት? ትልቁ አርዕስታችን ሊሆን የሚገባው እዚህ ላይ ነው። የዛሬዋ ምኩራብ ምንድናት ወይንስ ማናት? የዛሬዋ ምኩራብ ብለን የምንጠራት እኛ ማናት ከተባለ በመጀመሪያ በዛሬ ላይ ምኩራብ ብለን የምንጠራት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያንን ምኩራብ ብለን እንጠራታለን ማለት ነው። እንዴት ነው ምኩራብ ተብላ የምትጠራው ከተባለ ትንሽ ነገሮችን እዚህ ላይ እናነሳለን ማለት ነው። ቅድስት ቤተክርስቲያን የአምላክ ስጋና ደም የሚፈተትባት፣ ዘላለማዊ ሕይወት የሚገኝባት የሐዲስ ኪዳን ምኩራብ ነች። ይቺ ምኩራብ ታዲያ ጌታችን በቅፍርናሆም ምኩራብ የሕይወት እንጀራ ስለመሆኑ ያስተማረበት በዚህ በሶስተኛው ሳምንት በሰፊው ይናገራል ማለት ነው። በሰፊው ይናገራል። ስለዚህ በዘመናችን የአባቴ ቤት የጸሎት ቤት ይሆናል በሚል የድሆችና የምስኪኖች መጠጊያ ናት። ያጡት የተቸገሩት ችግራቸው ለእግዚአብሔር ተናግረው መፍትሄ የሚያገኙባት፣ እንባቸው የሚታበስባት፣ የሚጽናኑባት፣ ሰላም የሚያገኙባት፣ ሰላማዊ የሚያገኙባት ቦታ፣ ክርስቶስን የሚያገኙበት ቦታ፣ ክርስቶስን የመሰሉ ቅዱሳንን የሚያገኙባት ቦታ፣ እነሆ ችግራቸውን ሁሉ ለእግዚአብሔር ሰጥተው መፍትሄ የሚቀበሉባት ቦታ ይቺ ቤተ ክርስቲያን ናት ማለት ነው። ስለዚህ ቅዱስ ያሬድ ይህንን በድጓው ላይ ስለምን እንደዚህ ብሎ ሰየመ ከተባለ ተመልከቱማ፣ በዚህ ቀን ክርስቶስ በምኩራብ የሚሸጡትን የሚለውጡትን አስወጥቶ የሰደደው ክርስቶስ ለአምላክነቱ የሚቀና አምላክ ስለሆነ ነው። ስለዚህ ተመልከቱ፣ ምኩራቡን ያንን ቤተ መቅደስ ያስከብር ዘንድ በውስጥ የሚሸጡትን የሚለውጡትን አስወጥቶ ስለሰደደ በዚህ ምክንያት ቅዱስ ያሬድ ምኩራብ ብሎ ሰይሞታል ማለት ነው። ስለዚህ ምኩራብ ማለት ሰፊ አዳራሽ፣ ትልቅ አዳራሽ ማለት ነው። ትልቅ አዳራሽ ማለት ነው ማለት ነው። ስለዚህ በዚህ በአዳራሽ ይሄ ነገር ይደረግበታል። እዚህ ቤተክርስቲያን ውስጥ ስትመጡ ሐዲሲቷ ምኩራብ ውስጥ ስንመጣ በግአ ሕይወት ክርስቶስ ሲፈተት እናገኘዋለን። ጽዋ ሕይወት ክርስቶስ፣ የሕይወት ውሃ ክርስቶስ ሲቀዳ እናገኘዋለን። ጥምን ለዘላለም ቆርጦ የሚጥለው ውሃ ክርስቶስ ሲቀዳ እናገኘዋለን ወገኖች። ይህም ብቻም ሳይሆን የዘላለም ረሃብን ቆርጦ የሚጥለው ዘላለማዊ ምግብ ክርስቶስ እናገኘዋለን። ለአዋቂ አይል ለሕፃን፣ ለታላቅ አይል ለታናሽ፣ ለአማን አይል ብቻ አምኖ ለመጣ ንስሐውን ለተናዘና ሰውነቱን ንጹሕ ላደረገ ሰው ሁሉ የሚገባ እንደሆነ በዚህ ነው የምናገኘው። እና ይቺ ቤተክርስቲያን የድሆች መጠጊያ እንደሆነች የምናይበት ታላቅ ቤት ናት ማለት ነው። ስለዚህ ወገኖች አዲሲቷ ምኩራብ ቤተክርስቲያን ትባላለች። ይቺ ቤተክርስቲያን ደግሞ የክርስቲያኖች መጠጊያ፣ የድሆች የምስኪኖች ሁሉ መገኛ፣ የሚያርፉባት፣ እረፍተ ስጋ እረፍተ ነፍስን የሚያገኙባት፣ በስጋም በነፍስም የሚጠቀሙባት፣ በስጋ ሳሉ ችግራቸውን ሁሉ እግዚአብሔር የሚናገሩባት፣ በነፍስ ደግሞ የሚከብሩባት፣ የሚጸድቁባት፣ መንፈሳዊን ስራ ሁሉ የሚሰሩባት አማናዊቷ ምኩራብ ወይንም የዛሬ የአዲስ ኪዳኗ ምኩራብ ማን ትባላለች ከተባለ ቅድስት ቤተክርስቲያን ትባላለች። ቅድስት ቤተክርስቲያን የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በሁለተኛ ደረጃ ሐዲሲቷ ምኩራብ ማን ናት ከተባለ አካላ ቤተክርስቲያን ናት። ይሄ ማለት የክርስቲያኖች ሰውነት ምኩራብ ይባላል። ወገኖች ልብ ብላችሁ አስተውሉ። በዚህ በምኩራብ ውስጥ ሲሸጡ ሲለውጡ የነበሩትን እግዚአብሔር አስወጥቶ ሰዷል። ለምንድን ነው እንደዛ ያደረገው? ቤቱ የጸሎት ቤት ስለሆነ ነው። እግዚአብሔር ለዚህ ቤት ይቀናበታል። እግዚአብሔር ለዚህ ቤት ዱላ ያነሳበታል። እግዚአብሔር ለዚህ ቤት ኃላፊነት አለበት። እግዚአብሔር ይሄንን ቤት ምንም አይነት ችግር እንዲገጥመው ስለማይፈልግ በዚያ ቦታ የሚሸጡትን የሚነግዱትን ሰዎች እግዚአብሔር አስወጥቶ ሰዷል። ወገኖች ልብ በሉ። ዛሬ ደግሞ ይህ ምኩራብ የተባለው ይሄ ምኩራብ አዲሲቷ ምኩራብ በሁለተኛ ደረጃ የክርስቲያኖች ሕይወት ነው። ያ ተመልከቱ፣ ያ የፈረሰ ይሄ ቤት የሚፈርሰው በሌላ ነገር አይደለም፣ በኃጣው ይፈርሳል። በፍትወታት እኩያት፣ በኃጣው ርኩሳት ይፈርሳል። ይሄ ማለት ፍትወታት ማለት ክፉ ምኞቶች፣ ፍትወታት እኩያት ደግሞ ክፉዎች፣ ርኩሳት፣ እነዚህ ማለት ተመልከቱ፣ ይሄ የሚፈርሰው በኃጢአት ይፈርሳል። በኃጢአት ሲፈርስ ደግሞ እግዚአብሔር ይቀየማል። እግዚአብሔር ዱላ ያነሳል። ልብ በሉ። አሁን ይሄን እንዲህ ነው ቅዱስ ጳውሎስ እንዲህ አለ፣ በእናንተ ላይ አድሮ ያለ መንፈስ ቅዱስ ስራ እንዳይሰራ አታስመርሩት ይላል። ይሄ ማለት አንድ ሰው መንፈስ ቅዱስ በላዩ ላይ አድሮ ስራ እንዳያሰራው የራሱ ኃጢአት ቅጥር በደል ሆኖ ይጋርደዋል ማለት ነው። እንዳይሰራ ያደርገዋል ማለት ነው። ስለዚህ ወገኖች ይሄ ሰው ኃጢአት እንዳይሰራ ኃጢአት መንፈስ ቅዱስ በላዩ ላይ አድሮ ጥሩ በጎ ስራ እንዳያሰራው ኃጢአቱ ይከለክለዋል። ታዲያ በዚህን ጊዜ ይሄ እነዚህ ምንድን ናቸው ከተባለ በክፉ ነገር፣ በክፉ ምኞት፣ በኃጢአት፣ በተንኮል፣ በዝሙት፣ በዘረኝነት፣ በምቀኝነት የሚፈርስ ነው። ይሄ የሚታደሰው ምንድን ነው ከተባለ በንስሐ ነው። በንስሐ ይታደሳል። ስለዚህ ወገኖቻችን እስከዛሬ የነበርንባቸውን የተበላሹ ህይወቶቻችንን በንስሐ እንድናድስ እግዚአብሔር ይርዳን። የመጨረሻው ምንድን ነው ከተባለ ማህበረ ምዕመናን ነው። ይሄ ማለት ክርስቲያኖች ነው። የክርስቲያኖች አንድነት ምኩራብ ተብሎ ይጠራል። ይሄ ማለት ይሄ ደግሞ የሚፈርሰው ይሄ አንድነቱ ጌታ ሲናገር በወንጌል ምን አለ? አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ። የመጨረሻው መልእክቴ ነው። አሁን ተመልከቱ፣ እኔ በመካከላችሁ እገኛለሁኝ አለ። ክርስቶስ የሚገኘው በሁለትም ሶስትም ሆነን ስንሰባሰብ ክርስቶስ በመካከላችን አለ። ስለዚህ ታዲያ ይሄ የሚፈርሰው ደግሞ በዘረኝነት ነው። ይሄ ማህበር ክርስቶስ ያለበት ተንኮል ከገባበት ተበላሸ። ይሄ በአንድነት በፍቅር ሆኖ የሚጸና መሆን አለበት። አለበለዚያ ግን ክርስቶስ በሞት ያፈርሰዋል ይሄን ሰውነት። ይሄ ለክርስቶስ የቆመ መሆን አለበት ግዴታ። ያ ይሆን እንደሆነ አማናዊቷ ምኩራብ ይሄ እንደሆነ በትክክል እንረዳለን። ይሄም ብቻም ሳይሆን ቅዱስ ጳውሎስ ለልጁ ለፊልሞና በላከው መልእክቱ ምዕራፍ 1 ቁጥር 2 ላይ እንዲህ ይላል፣ በቤትህ ያለች ቤተክርስቲያንን ሰላም በልልኝ ይላል። እንዲህ ሲል አሁን ህንፃውን አይደለም፣ እንዲህ ሲል ድንጋዩን ወይንም ህንፃ ቤተክርስቲያን የሚመለከት ሳይሆን ወገኖች የትኛውን የሚመለከተው ተሆነ አንተ አስተምረህ ላጠመካት ለአንዲት ምዕመን ክርስቲያን ወይም አንተ ላስተማርካቸው ህዝቦች ሰላምታን አቅርብልኝ ሲለው ነበር። ስለዚህ ይሄ እንደሆነ እንረዳለን ማለት ነው። ስለዚህ ምኩራብ ማለት አዲስቷ ምኩራብ አንደኛ ቤተክርስቲያን፣ ሁለተኛ የክርስቲያኖች ሰውነት፣ ሶስተኛ ራሳቸው ክርስቲያን ወይም ጉባኤው እንደሆነ ልንጠነቀቅ ይገባል። ስለዚህ ወገኖች ዛሬ ቤተክርስቲያን መተን ኃጢአት ስንሰራ፣ ተንኮል ስንሰራ፣ ዝሙት ስንሰራ ቤተክርስቲያንን ልክ ቤተክርስቲያንን የለምበዶች ቦታ እንዳደረግነው ማወቅ አለብን ማለት ነው። ይሄ ማለት ቤተክርስቲያን ማለት በንግድ መሸጥ ብቻ አይደለም። ሰው መጥቶ ቤተክርስቲያን ራሱን ሲሸጥ በመሐላ ራሱን ሲሸጥ፣ በውሸት ራሱን ሲሸጥ ያን ጊዜ ቤቱን የእግዚአብሔርን ቤት የሌቦችና የወንበዶች ቦታ እንዲያደረግ ነው ልናውቀው ይገባል ማለት ነው። ስለዚህ ይህ መልእክት የሚሰማችሁ የዩቲዩብ የቻናሌ ተከታታዮች በሙሉ ይህ ድምጽ የሚደረሳችሁ ሁላችሁም share አድርጉ፣ እንደዚሁም comment ኣችሁን ስጡኝ። ከዚያ ባለፈ ግን እስካሁን ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ። ስለነበረን ቆይታ እግዚአብሔር የተመሰገነውን ይቆየን።